ሰላም ጤና ይስጥልኝ ውድ የዘቢብ ቲዩብ ተከታታዮች በሙሉ፣ እኔ ክብሩ ይስፋ ሰላም ነኝ። ዛሬ ይዤላችሁ የቀረብኩት ወንድ ልጅ ወይም ፍቅረኛሽ ችላ ብሎሻል፣ ጣል ጣል እያደረግሽ ነው። እንግዲህ አሁን የምዘረዝራቸውን ሀሳቦችን በደንብ ተከታተሉና እነዚህን ነገሮች ለማድረግ ለመተግበር ጥረት አድርጉ። የሆነ ለውጥ እናንተ ላይ ታያላችሁ። የመጀመሪያው ሀሳቤ ምንድነው? ፍቅረኛሽ ጣል ጣል ካደረገሽ መከታተል የለብሽም። ለምን ብለሽ እሱን እየተከተልሽ መሄድ የለብሽም። እንደዛ ካደረግሽ ያ ሰው ይበልጥ ይበልጥ እየተለጠጠ ነው የሚመጣው። አንቺ ዋጋና ክብር ያለሽ ሴት ነሽ። ታዩ፣ አትከታዩ፣ ጊዜ ስጪው። አንቺ ወደ ራስሽ ተመለሺ፣ ራስሽን ተንከባከቢ፣ ጓደኞችሽን አግኚ። አንቺ የሚያስደስትሽ ነገር ምንድን ነው? ቤተክርስቲያን መሄድ ነው፣ ሙዚቃ ማዳመጥ ነው፣ ፊልም ማየት ነው፣ ከቤተሰብ ጋር ጊዜ ማሳለፍ ነው። የሆነ ለሌላ አንቺን ሊያስደስትሽ የሚችለው ነገር ላይ ጊዜሽን አባክኝ፣ ጊዜሽን አጥፊ እዛ ላይ። የመጀመሪያው ምክሬ ነው። ወደ ሁለተኛው ሀሳብ ስመጣ ደግሞ አእምሮሽን አሸንፊው። ዋና ችግራችን የሰው ልጅ ችግሩ ከባድ የሆነ ነገር ውስጥ የምንገባው በራሳችን አእምሮ ነው። በራሳችን በተሸከምነው አእምሮ ነው። አእምሯችንን የበለጠ ጭንቀትን በሰጠነው፣ የማይገቡ ሀሳቦችን በሰጠነው ቁጥር እያስጨነቀን እያስጨነቀን የራሳችን ጭንቅላት በቃ እያስፈራራን ይኖራል። ስለዚህ አእምሮሽን አሸንፊ። የሚያምር ህይወት እንደሚገባሽ ለራስሽ ንገሪው። በጭንቅላትሽ ያንን ነገር አስቢ። አንቺ ልትጨቃጨቂ የማይፈልግሽን ሰው ልትከተይ ልትለማመጪ አልተፈጠርሽም። አንቺ የሚገባሽን ህይወት ተኝተሽ ሳዩ፣ ስትሄጂ ሳዩ፣ በወኔ በቃ እኔ ይህንን ህይወት ነው መኖር የምፈልገው። ደስ የሚል ህይወት ሳይ ይገባሻል። ለሌሎች ለተወሰኑ ሰዎች ብቻ አይደለም እንደዚህ ደስ የሚል ህይወት የሚታደለው፣ ተመርጦ አይደለም። ለእያንዳንዳችን ይገባናል። እኛ ዋጋችንን ስለማናውቅ ነው፣ ይገባናል ስለማንል ነው። እና ያንን ህይወት ሳዩ በአይምሮሽ የምትፈልጊውን ህይወት፣ እንዴት አይነት ህይወት መኖር ትፈልጊያለሽ? ስትሄጂ፣ ስትበይ፣ ስትጠጪ፣ ስትተኚ ያንን ነገር አስቢ። ያ ሰው ለምን ራቀኝ? እንዴት ሄደ? ምን እያደረገ ነው? ይህንን ነገር ከአይምሮሽ አስወግጂው። አይምሮሽን አሸንፈሽ ይህንን ሀሳብ አስወግጅና አእምሮሽን በመልካም ምኞት በመልካም አስተሳሰብ ሙዩ። ወደ ሶስተኛው ሀሳብ ስገባ ወደ ምታምኚው አምላክሽ ሂጂ። ቤተክርስቲያን ሊሆን ይችላል፣ መስጊድ ሊሆን ይችላል። ሂጂና ሁሉንም ነገር ህይወትሽን አማክሪ። አንዳንድ ጊዜ ለሰዎች ችግሮቻችንን ስንነግር ሊቀለን ይችላል፣ ግን አብዛኛውን ጊዜ መፍትሄ አናገኝም። መፍትሄ የምናገኘው ከፈጠረን ፈጣሪያችን ጋር ብቻ ነው። የፈጠረን ፈጣሪ ጋር ብቻ ነው መፍትሄ የሚገኘው። ስለዚህ ሄደሽ ንገሪው፣ ሁሉንም ነገር ንገሪው፣ አማክሪው። ጠዋት ማታ በቃ ጨቅጭቂው። እሱ ጋር መፍትሄ አለ። ፈጣሪ አንቺ ጋር መፍትሄ አለ። ሁላችንም ወደ ፈጣሪ የምንሄደው የሆነ ነገሮች ካበቁ ወይም መኖር ተስፋ ስንቆርጥ ምናምን ነው አንዳንዶቻችን። ነገር ግን እንደዛ መሆን የለበትም። በቃ ሄደሽ አናግሪው። ለሰዎች ለአስሩ ሰው ከምትናገሪ ለእሱ ሄደሽ ስትነግሪው ይስተካከላል። የእውነት ይስተካከላል። ትልቅ ለውጥ አለው። የማይሆንሽ ከሆነ ራሱ ውስጥሽን ቁርጥ ያደርግልሻል። የሚሆንሽ ነገር ከሆነ ደግሞ እሱ ነው ማስመር የሚችለው አይደል? ከሁሉ በላይ ነው ፈጣሪ፣ ከሁሉ በላይ ነው። ስለዚህ እሱ ጋር መፍትሄ አለ። ወደ እሱ በደንብ መቅረብ ያስፈልግሻል። የመጨረሻውና አራተኛው መፍትሄ ብዬ ያስቀመጥኩት ርቀሽዋል፣ ችላ እንዳለሽ አንቺም ችላ ብለሽዋል፣ ወደ ራስሽ ተመልሰሻል፣ የተወሰነ አንቺም gap ፈጥረሻል። እና በአራተኛ ደረጃ ልታረጊ የምትችይው ወይም ማድረግ ያለብሽ ምንድን ነው? እስኪ በ social media hi በይው፣ ቀለል ያለ ሰላምታ ሰላም በይው። ሰላምታሽን መልሶ ከጻፈልሽ ወደ ጥሩ ነገር አምጪው። ቀለል አድርግሽ ለምን ዘጋኸኝ ለምን ሄድሽ no ፍጹም እንዳትይ እንዳትናገሪ፣ ይሄንን ነገር በፍጹም እንዳትጠይቂው። ቀለል አድርገሽ normal የሆነ relation እንደገና መስርች፣ እንደገና አምጪ። ነገሮች ወደፊት ሄደው ቀጥለው በደንብ መግባባት ስትችሉ ከጀመራችሁ ወይም ከሆናችሁ እንደዛ በደንብ ከመጣ እንደ በፊቱ ከሆነልሽ ያኔ ግን እንደዚህ አይነት mistake እንዳይደግምና ሌላ እድል እንደማትሰጪው አስጠንቅቂው። ነገር ግን አንቺ hi ስትዪው ከዘጋሽ ወይም ሌላ ጥሩ ያልሆነ act ካሳየሽ ግን የኔ ውድ ከደሙ ንጹህ ነሽ። እጅሽን ታጥበሽ እንደ ጲላጦስ ራቂ። በቃ አይሆንሽም። የማይሆንሽን ሰው ለምን ትከተያለሽ እንዴ? ማናችንም የማይፈልገንን ሰው እየፈለግን እንድንጎዳ የተፈጠረ የለም። ራሳችንን የምንጎዳው ራሳችንን ራሳችን ምርጫችንን ባለማወቅ ነው። የሚገባንን ነገር ባለማወቅ ነው። ስለዚህ ተይው፣ ሊፈልግሽ ካልቻለ አንቺ በፈለግሽው መጠን እሱ ካልፈለገሽ ተይው፣ ለኩራቱ ተይው። አንቺ ግን ወደ ራስሽ ተመለሽ። በእርግጠኝነት ደግሞ የምነግርሽ ነገ ከሱ በላይ እንዴ ምን ሆኜ ነው እስክትይ ድረስ ከሱ በላይ የምታፈቅሪው ሰው ይኖራል። በእርግጠኝነት ደግሞ ይኖራል። እግዚአብሔር ሁሌም ለተበዳዮች ይክሳል። አንቺ ምንም አላጠፋሽም። ይሄ ነገር ከራሱ የመጣ ነው። የራሱ የሆነ ችግሮች ሊኖሩበት ይችላሉ። የራሱ የሆነ አይመለከትሽም። በቃ ይሄ ራሱ ያመጣው ችግር ነው። ለምንድን ነው ምናምን ምናምን ማለት የለብሽም። በቃ ከታቁመሽ ወደ ራስሽ ተመለሽ። በቃ ነገ ሌላ ቀን ነው። ጊዜሽን እሱን እየየ ብለሽ በመለመን ማባከን የለብሽም።